ከእስር ተፈተን ለሀገራችን እንድንበቃ በማድረጉ ዳግም እንደተወለድን ይሰማናል ሲሉ በግብጽ ከእስር የተፈቱ ኢትዮጵያውያን ገለጹ። እስረኞቹ ከእስር ተፈተው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር አዲስ አበባ ገብተዋል። የትምወርቅ ዘለቀ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋ የስራ ጉብኝት በተለያዩ ሀገራት አድርገዋል። ከእነዚህም ሀገራት መካከል ሱዳን፣ ሳውዲ አረቢያና ኬንያ ተጠቃሾች ናቸው። በእነዚህ ሀገራት ቆይታቸውም ከሀገራቱ መሪዎች ጋር በእስር ላይ የሚገኙ ኢትዮጵያውያን እንዲፈቱ ውይይት አድርገው ጥያቄያቸውን ምላሽ አግኝተው በርካታ ኢትዮጵያውያን እስር ላይ የሚገኙት ማለት ነው ወደ ሀገራቸው በመመለስ ላይ የሚገኙት። አሁን ደግሞ በግብጽ ለ2 ቀናት ይፋ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር ከፕሬዚዳንት አብዱልፈታህ አልሲሲ ጋር በተለያዩ ጉዳዮች መክረዋል። ከመከሩባቸው ጉዳዮች አንዱ ደግሞ በእስር ላይ የሚገኙ ኢትዮጵያውያን እንዲፈቱ ነበረ። ፕሬዚዳንት አብዱልፈታህ አልሲሲም ይህን ጥያቄያቸውን ተቀብለው ኢትዮጵያውያኑ ከእስር እንዲፈቱ አድርገዋል። ከእስር መፍታት ብቻም ሳይሆን አሁን እንደምትመለከቱት እነዚህ ኢትዮጵያውያን በእስር ላይ የነበሩ ናቸው። አሁን ወደ ሀገራቸው በመመለስ ላይ ነው የሚገኙት። የእስር ቆይታቸው ምን ይመስል ነበረ? ጋራ ቆይታ አድርገናል።
ብዙ ነገር ደርሶብናል። በኤሌክትሪክ ተቃጥለናል፣ ተመተናል። በሐሰት ፊት ለፊታችን ብር አድርገው በቴሌቪዥን በጋዜጣ ዘፋኝ ናት የፈለገችውን አስደርጋለች።
እስር ቤት ቃላት ያንሰኛል ለመግለጽ፣ እጅግ ሰቆቃና መከራ የተሞላበት ነው፣ እውነት ለመናገር ማለት ነው።
እስር ቤት ውስጥ መጀመሪያ ስንገባ በጣም በማውራት አቃጠሉን። በኤሌክትሪክ 24 ሰዓት ሙሉ ሲመቱን፣ ውሃ አይሰጡንም፣ ምግብ አይሰጡንም፣ ሽንት ቤት አያስገቡንም፣ ምንም ነገር አይሰጡንም።
በግብጽ በእስር ላይ የነበሩና ተፈተው ወደ ሀገራቸው የገቡ ኢትዮጵያውያኑ የኢትዮጵያ መንግስት ከነበርንበት ስቃይ እንድንወጣ ስላደረገን ደስተኞች ነን ብለዋል።
በጣም በጣም ነው የምናመሰግነው። እናት ልጆቿን ሰብስባ ሀገር እንደምታቀፍ ሁሉ አብሮ መጥቶ ለእኛ ሀገር አስጨርሶ ይዞን እንደገባ ሁሉ እግዚአብሔር ይስጥልን። በጣም ነው የማመሰግነው።
በመሀል መጥተው ተነሱ አሉ። የት እንደምንሄድ አናውቅም ነበር። እስር ቤት የምንቀይር ነው የመሰለን። እነሱም እንደዛ ነበር ያሉ። እዚህ ከደረስን በኋላ የሀገራችሁ መንግስት መጥቶ ሊያወጣችሁ ነው አሉ። በጣም ደስ አለ። እውነት ብዙ ስቃይ ነው የሚደርሰው። ብዙ ነገር አይተናል እና ደስ እኔ እንደገና የተወለድኩ ነው የመሰለኝ። እግዚአብሔር ያክብረው፣ እድሜውን ያርዝምልን። በጣም ደስ ብሎኛል። እውነት ብዙ ወገናችን እየተሰቃዩ ነው። እግዚአብሔር ይስጠው። ከዚህ የበለጠ ምንም ነገር ልናገር አልችልም።
ተኝተን ነበር። በጠዋት መጣና በጣም በሩን በጩኸት ከፈተና ውጡ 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 ሲል እንደ አጋጣሚ ያው ፍተሻ ምናምን ሁልጊዜ ስለሚከናወን በቦታው ላይ እሱ መስሎን ዝም ብለን ወጣን። እቃቃችሁን ይዛችሁ ውጡ ውጡ ሲል በቃ አላመንም፣ ድንገት ስለሆነ ማለት ነው። በእርግጥ ሀገራችን ነው እንደ ዜጋ ያው ለለውጥ ብለን ወጠናል። ያም ደግሞ ሳይሳካልን ተይዘን ታስረን
የሀገራችን መንግስት ከእስር ተፈተን ወደ ሀገራችን እንድንገባ ስላደረገን እናመሰግናለን ያሉት ወጣቶቹ በቀጣይ በሀገር ሰርቶ ለመለወጥ ተዘጋጅተናል ብለዋል።
እኛ ኢትዮጵያውያን ሀገራችን ላይ መስራት እንችላለን፣ መለወጥ እንችላለን። በተለይ ደግሞ ወጣቶች በተለያዩ ስሜቶች ተገፋፍተን በእርግጥ ለስደት የተለያዩ ምክንያቶች ሊኖሩ ይችላሉ። ግን ሀገራችን ላይ መስራት መለወጥ እንችላለን። አቅም አለን፣ ፖቴንሻሉ አለን።
Amma rakkii wanni dhagamu biyya tiyya galeetuma nagayaan taa'ee ilmoo tiyya guddifadhee nagayaan jiraachuun
ወደ ሀገሬ ገብቼ በሰላም ልጄን ማሳደግ ነው የምፈልገው። ከዚህ በኋላ በፍጹም ተመልሼ ወደ ስደት ለመሄድ አላስብም።
ከእስር የተፈቱ እነዚህ ኢትዮጵያውያን በቀጣይም የስደት አስከፊነትን በአካባቢያቸው ለሚገኙ ወጣቶች በማስተማር መንግስትን እንደሚደግፉና የበኩላቸውን እንደሚወጡም አረጋግጠውልናል።
ለበርካታ ዓመታት የኦነግ አባል የነበሩት አቶ ዮናታን ዱቢሳና ኮሎኔል አበበ ገረሱ የኢትዮጵያ መንግስት ይቅርታ ማድረጉን ተከትሎ አዲስ አበባ ገቡ። በቀጣይም ከኢትዮጵያ መንግስትና ሕዝብ ጋር በመሆን እንደሚሰሩ አረጋግጠዋል። የትምወርቅ ዘለቀ ዝርዝር አላት።
ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ የሚኖሩ የፖለቲካ ኃይሎች ወደ ሀገር ቤት በመመለስ እንዲሰሩ ይቅርታ መደረጉን በተለያዩ ጊዜያት ባደረጉት ንግግር ገልጸው ነበር። ይህንን መሰረት በማድረግ ለረጅም ዓመታት የኦነግ አባል የነበሩት አቶ ዮናታን ዱቢሳና ኮሎኔል አበበ ገረሱ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ከግብጽ ወደ አዲስ አበባ ገብተዋል።
አቶ ዮናታን ዱቢሳ የኦህዴድ መስራችና የስራ አስፈጻሚ አባል የነበሩ፣ ከ17 ዓመት በፊት ወደ ኤርትራ በመሄድ በኦነግ ከፍተኛ የፖለቲካ ኃላፊ ሆነው ሲሰሩ የነበሩ ናቸው። ከኤርትራ በመመለስም ለወራት በግብጽ በስደት ኖሯል። ኮሎኔል አበበ ገረሱ ደግሞ የመከላከያ አባል የነበሩ፣ ከ100 በላይ የኢትዮጵያ መከላከያ ሰራዊትን ይዘው ከ11 ዓመት በፊት ኦነግን የተቀላቀሉ ሲሆን መቀመጫቸውን ኤርትራ በማድረግ ኢትዮጵያን ሲዋጉ እንደነበረም ተገልጿል። በግብጽ በስደት ለወራት ቆይቷል። አቶ ዮናታንና ኮሎኔል አበበ ወደ ሀገር ቤት ለመመለስ የቻልነው የመንግስትን ይቅርታ ማድረግ ተከትሎ ነው ብሏል።
እየተመለስኩ ያለሁት በኢትዮጵያ ውስጥ አሁን እየተፈጠረ ያለው የፖለቲካ መረጋጋት ነው ዋናውና በአገር ቤት ቀደም ሲል ከነበረው ሁኔታ የተሻለ የሰላም ሁኔታ መፈጠር፣ በጠቅላይ ሚኒስትሩ የቀረቡት ሰላማዊ ጥሪዎች በሙሉ አርኪና ሳቢ በመሆናቸው፣ በሀገሪቱ በተፈጠረው አጠቃላይ መረጋጋትና አገር ቤት ተመልሼ መኖር መስራት የሚያስችለኝ ሁኔታ በመፈጠሩ ለመመለስ ወስኜ ነው የተመለስኩት።
10 ዓመት አስመራ ኤርትራ ነው የቆየሁት። ስለዚህ ይሄንን ለውጡን ተቀብለን ወደ ሀገር ቤት ተመልሰን ከህዝባችን ጋር እየታገልን፣ ከህዝባችን ጋር በልማት እየተሳተፍን እንግዲህ ትግላችንም ከህዝባችን ጋር እንቀጥላለን ብለን ጥሪውን ተቀብለን ተመልሰናል።
በኤርትራ በትግል የነበረው ሁኔታ አሰቃቂ ነበር ያሉት አቶ ዮናታንና ኮሎኔል አበበም ውጭ ሆኖ መታገል ውጤት እንደማያመጣ አይተነዋል ብሏል።
ትግል ምንጊዜም የሚያዋጣ ከውጭ አያዋጣም። ትግል የሚያዋጣ ከህዝብ ጋር ሆነ ከህዝብ ጋር ተሰልፈ ከህዝብ ጋር መስዋዕትነት ከፍለ ትግል ያዋጣል። ከህዝብ ጋር የምታመጣው ትግል ለውጥ ያመጣል። ህዝብ ለውጥ ያመጣል። ህዝብ ኃይል ነው። አለበለዛ ውጪ ቁጭ ብለ ከህዝብ ርቀ የምታደርገው ትግል ውጤታማ አይደለም። አይተነዋል። እኛም ከ11 ዓመት በላይ በዛ ትግል ውስጥ ቆይተናል።
ውጭ ሀገር መኖር አይስብም። የሀገር ሁኔታ ያሳስባል። የቤተሰብ ሁኔታ ያሳስባል። የሀገሪቱ ሰላም ያሳስባል። እንደ አጠቃላይ አሁን የተፈጠረው ሁኔታ ግን ይህን ሁሉ አስጊ የነበሩትን ነገሮች ያስወገደ በመሆኑ እኔም ተመልሼ ሀገሬ መኖር የሚያስችለኝ ሁኔታ በመፈጠሩ ወደ ሀገሬ ለመመለስ ወስኜ ተመልሻለሁ።
በተደረገው ጥሪ መሰረት ቀሪዎቹ በውጭ የሚኖሩ የፖለቲካ ኃይሎችም ወደ ሀገር ቤት እንደሚመለሱ ተስፋ አለን ብለዋል። መንግስት ስላደረገላቸው ጥሪ በማመስገን።
ከኛ በፊት የገቡ አሉ፣ እነ ODF የሚባሉ በአቶ ሌንጮ ለታ የሚመራው፣ እንግዲህ ሌሎችም ተመለሱም አሉ፣ ለመመለስም በዝግጅት ላይ ያሉ በድርጅት ደረጃም በግለሰብ ደረጃም ብዙ ሰዎች እንዳሉ ነው።
አሁን ኢትዮጵያ ውስጥ የተፈጠረው ምቹ ሁኔታ ማንኛውም የኢትዮጵያ ዜጋ በጋራ ሆኖ አገሪቱ ወደ ተሻለ ደረጃ ለማሸጋገር የሚያስችለው ምቹ ሁኔታ በመፈጠሩ ውጭ ዳር ቆሞ ያያል የሚል ግምት የለኝም። የሚቀርቡ ጥሪዎችም ይህን የሚያበረታቱ ፓርቲዎችም፣ ግለሰቦችም፣ ድርጅቶችም ወደ ሀገራቸው ተመልሶ ለሀገሪቱ ማበርከት የሚገባቸው ነገሮች እንዲያበረክቱ የሚያበረታታ በመሆኑ እኔ ያደርጋሉ ብዬ ገምታለሁ።
በቀጣይም የኢትዮጵያ ሕዝብና መንግስትን ለማገልገል ዝግጁ መሆናቸውን አረጋግጠዋል።
በምችለው እኔ ሰራዊት ነው የነበርኩኝ፣ በመከላከያ ሰራዊት ውስጥ ነበርኩኝ፣ በፖለቲካም ነበርኩኝ። በምችለው ሀገሬን አገለግላለሁ። በዚህ ዘርፍ በምለው በሚመቸኝ ሁሉ ለመሳተፍ ዝግጁ ነኝ።
በዚህ አይነት ሁኔታ ወደ ሀገር እመለሳለሁ የሚል ግምት አልነበረኝም። በአጭር ጊዜ የተከናወነ ነገር ነው። እንግዲህ የእግዚአብሔርም ስኬት ተጨምሮበት እግዚአብሔርም ሁኔታውን አመቻችቶ ሊሆን ይችላል። እኔም ለሀገር ያለኝ ጥሩ አስተሳሰብና ፍላጎት፣ ወደ ሀገር ለመመለስ ያለኝ ምኞትና አሳብም ሊሆን ይችላል። የጠቅላይ ሚኒስትሩም ጥረት ታክሎበት እዚህ ያለው ማህበረሰብ ሁሉ የበኩሉን አድርጎ ነው እኛን ወደ ሀገር ቤት እንድንመለስ ያበረታቱን ያለውና ያደረጉትም ጥረት ስኬት አለው ብዬ ገምታለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ጥሪ መሰረት የኦነግ አባል የነበሩት አቶ ዮናታንና ኮሎኔል አበበ በፍቅር ጦርነት ተሸንፈው ወደ ሀገር ቤት መምጣታቸውን የጠቅላይ ሚኒስትር ልዩ ጽህፈት ቤት ኃላፊ አቶ ፍጹም አረጋ ገልጸዋል።
በተደረገላቸው የፍቅር ጥሪ፣ የይቅርታ ጥሪ በዛሬው ዕለት እንግዲህ ከክቡር ጠቅላይ ሚኒስትሩ ጋር